ድምፃዊ ሰለሞን ጥጋቤ እባላለሁ። በፋና ላምሮት የድምፃውያን የተሰጥኦ ውድድር ላይ ምርጥ 6 ውስጥ መግባት የቻልኩ ድምፃዊ ነኝ። በቅርቡ ደግሞ ዝናሬን የተሰኘ የራሴን አዲስ ሙዚቃ ይዤ ወደ አድማጭ ተመልካቾች መጥቻለሁ።
ተወልዶ ነበረ፣ ተወልዶ ነበረ።
አሁን እኔ እየሰራኋቸው ያለሁት ስራዎች በመጀመሪያ ነጠላ ዜማ ሰርቻለሁ፣ ከህዝብም ላለመጥፋት ማለት ነው። እና ቀጣይም ያው ነጠላ ዜማዎች ይኖራሉ። ከዛ ባሻገር በዘመናዊም በባህላዊም የተቀላቀለ ማለት እኔ ባህልም ዘመናዊም መስራት እችላለሁ ብዬ አስባለሁ። እንግዲህ አልበሜን ስሰራ ደግሞ ያው አድማጭ ተመልካች ሁለቱንም ይሰራል ወይም አይሰራም የሚለውን ፍርድ አድማጮች ይሆናል ማለት ነው። እና በቀጣይ አልበሜን ስሰራ እንደዚህ አይነት ስራዎችን አካትቼ ሁሉንም አድማጭ የያዘ እንዲሆን ማለት ነው። እና single ኦች አሉ፣ ከዚህም በኋላ የሚወጡ single ኦች አሉ። እግዚአብሔር በፈቀደ ሰዓት ደግሞ ሩቅ አይሆንም ብዬ አስባለሁ። አልበሜን ደግሞ በቅርብ ጊዜ almost ቢያንስ ወደ 3 ዓመት ምናምን እንደዛ ብዬ አስባለሁ ከእግዚአብሔር ጋር።
ቆርጦ ሲነሳ ያልወላወለ ቀኝ እጁን ይዞ ደራስጌ ዋለ።
እንግዲህ ፋና ላምሮት ላይ ስወዳደር ከጎንደር ወደ አዲስ አበባ እየመጣው ነበር የምወዳደረው። ትንሽ challenge ኦች ነበሩት። መንገዱ በራሱ challenge ነውና አሁን ደግሞ ፋና ላምሮት የፈጠረው access ኦች አሉ። እነዛን አጋጣሚዎች ለመጠቀም ጎንደር ሰራበት የነበረውን ፋሲለደስ የባህል ቡድን ውስጥ ነበርኩ፣ የመንግስት ቡድን ውስጥ ነው። ያን ቡድን እንግዲህ አብሬያቸው ነኝ። ግን ለጊዜውም ቢሆን ማለት እንደዚህ ስራ ሲኖራቸው በሚፈልጉኝ ሰዓት ከጎናቸው ነኝ፣ እነሱም ለኔ ከጎኔ ናቸውና ግን ይሄን የተፈጠረልኝን አጋጣሚ ለመጠቀም ወደ አዲስ አበባ ኑሮዬን አድርጌያለሁ። አዲስ አበባ ነው አሁን እየኖርኩ ያለሁት። የስቱዲዮ ስራዎችንም ለመስራት እዚህ አዲስ አበባ ይመቻል። ብዙ ነገር የሙዚቃውም እንትኑ access ኡ ስላለ ከዚህ አሪፍ እንትን ነው እና ያንን በማሰብ ወደ አዲስ አበባ ኑሮዬን ለማድረግ ወስኛለሁ እና አዲስ አበባ ነው እየኖርኩ ያለሁት። ክለቦች አሉ፣ የምሰራባቸው ክለቦች አሉ።
ፍቅር አለማተሙ ከማመዬ አሁንም አለ ጀግና።
እንግዲህ አዲስ አበባ ያው ብዙ ክለቦች አሉ። ክለቡ ቋሚ አይደለም። አንዴ የሆነ ቦታ ትጀምራለህ፣ አንዴ ታቆማለህ ምናምንና የሆነ ሰዓት ትጠራለህ። ለጊዜው አሁን እየሰራሁባቸው ያሉ ቦታዎች ራማዳ ሆቴል፣ ሮቪ ላውንች የሚባል አለ ሜክሲኮ፣ እዛ ጋር እሰራለሁ። ማማስ ኪችን ወሎ ሰፈር ያለው ከጆርካ ኢቨንት ጋር ያዘጋጀው 6 ሳምንት የሚቆይ ኮንሰርት አለ። ከዛ እሰራለሁ ማለት ነው።
አገር እንደ ጥንቱ ዘራፍ በል ወገኔ ዘራፍ በል ይለኛል ሀገር ስትበተን።
ጎንደር እንግዲህ እኔ ፋሲለደስ የባህል ቡድን ስገባ ወደ 7 ዓመት ሆነ አሁን እና ፋሲለደስ እንደጀመርኩ ማለት እችላለሁ ክለብም የጀመርኩትና ዘመናዊ ቤቶች አሉ። ያው ሙሉ ባንድ ባይሆኑም መሰንቆ፣ keyboard፣ ሳክስ፣ bass ምናምን drum፣ ዘመናዊ drum ምናምን የለም። እንደዛ አይነት ክለቦች እየሰራው ያው እንግዲህ ብዙ ነው የሚባል መሰለኝ 7 ዓመት። በመሀል gap ኦች ይኖራሉ ምናምን፣ ግን እንዲሁ ሳንቆራርጥ 7 ዓመት ማለት እንችላለን ሰርቻለሁ። ጎንደር ላይ አሉ ከሚባሉ ክለቦች ሁሉንም ማለት ይቻላል ሁሉም ቦታዎች ላይ ሰርቻለሁ ጎንደር ከሚገኙት ክለቦች።
ያመኛል በለው፣ ያመኛል በለው፣ ያመኛል በለው፣ ያመኛል በለው።
ከፋና ላምሮት ውድድር በኋላ ብዙም እኔ ተቀየረ ብዬ የማስበው ነገር የለም። ግን እንዲሁ ግቤና ሀሳቤ ነበር ህዝብ እንዲያቀኝና ከህዝብ ጋር መገናኘት ነውና ህዝብ በደንብ አውቆኛል ብዬ አስባለሁ። ማለት የትም ቦታ ላይ ስትሄድ እንዴ ሰሌ ምናምን ብሎ ሰው ሰላም ሲልህ ስታይ አድናቂ ነን ሲሉ በጣም ያስደስታል ከምንም በላይ። እና ከህይወቴ ውስጥ አንዱ ተጨመረ ብዬ የማስበው እንግዲህ ህዝብ አብሮኝ ከጎኔ እንዳለ አስባለሁ ማለት ነው። ክለብ ላይ እንግዲህ እኔ የምሰራቸው ውድድር ላይ የምያለው የአንድ ዘፋኝ ላይ ብቻ አይደለም focus አድርጌ የነበረውና አሁንም ክለብ ላይ ብዙ ናቸው የምጫወታቸው ከባህል እስከ ዘመናዊ ማለት ነው። ብዙ ጊዜ እንግዲህ አድማጮች ሲመጡ ክለብ ላይ መዝናናት የሚፈልጉ ውድድሩ ላይ ያዩኝ በደንብ perform አድርጌ ያለው ብዬ የማስበውም የጋሽ ባህሩን ሙዚቃ ነውና ክለብ ላይ ሲያገኙኝም ያን ዘፈን እንድጫወትላቸው ይፈልጋሉ ብዙ ጊዜ ማለት ነው። እና የብዙ ዘፋኞች ነው እኔ የምጫወተው፣ አንድ ዘፋኝ ብቻ አይደለም።
በተፈጥሮ አይ ኦሆይ ከንፈርሽ እንጆሪ።
ባህልም ዘመናዊ መጫወት አንደኛ የተፈጥሮ ጉዳይ ነው ብዬ አስባለሁ። ማለት training ም ያስፈልጋል፣ ግን አንዳንዴ የምታድግበት ማህበረሰብ ይወስነዋል። ማለት ባህሉንም ልስማ ስትል ትክክለኛ typical ኡን የሆነውን ባህል ማግኘት ትችላለህ እና ባህሉን ትሰማለህ። ዘመናዊም ልስማ ስትል ደግሞ ወደ ከተማ፣ ጎንደር እንግዲህ ከተማ ነች፣ ትልቅ ከተማ ነች እና ከዛ ጋም በደንብ ዘመናዊ በጣም ዘመናዊ የሚባሉን ትሰማለህና መሀል ላይ ትቀራለህ። ሁለቱንም ስትሰማ መሀል ላይ ትሆንና ወደ ሁለቱም ለመሄድ ብዙም አይቸግርህም ብዬ አስባለሁ። እና ይሄ ነገር ነው ሁለቱን እንድጫወት አግዞኛል ብዬ አስባለሁ። እኔ እንግዲህ የሙዚቃ መሳሪያ ትንሽም ቢሆን እሞክራለሁ። ትንሽም ቢሆን ጎንደር ፋሲለደስ ያሉ ልጆች ብዙዎቹ ማለት ትችላለህ የሶስት የሁለት ሙያ ባለቤቶች ናቸው ሁሉም ማለት ይቻላል። እና እኔም ደግሞ ዜማና ግጥም እሞክራለሁ መስራት እና ያንም ነገር ያግዘኛል ብዬ ስለማስብ ክራር እሞክራለሁ። Bass guitar ትንሽ ትንሽ እንዲሁ scale ምናምን ነገር እንጂ ብዙ አይደለም፣ ግን እንዲሁ እሞክራለሁ። Bass guitar ም ክራርም ትንሽ እሞክራለሁ።
ወሬ ባባ ደርባባ ደርባባ እየወልዳሉ እናቷ ሰው ገማች።
ሙዚቃን አልተማርኩም። ሙዚቃ በተፈጥሮ እኔ እና ከዛ ውጭ በልምድ ጓደኞቼ ጋር ምናምን አንዳንድ ነገር የሚሰጡ ነገሮች አንተን እንድታስተካክልና ወደ ጥሩ መንገድ እንድትሄድ ያደርግሃል፣ በደንብ መስማት ከቻልክ ማለት ነው። እና እኔ ሙዚቃን አልተማርኩም። ጎንደር ዩኒቨርሲቲ የሆነ ሰዓት ላይ scholar ሰጥቶኝ ነበር እንድማር እና ዶክተር ደሳለኝ ይባሉ ነበር የዩኒቨርሲቲው ዲን እና ሰጠውኝ። ያው ግን መማር አልቻልኩም በአንዳንድ ምክንያቶች፣ በራሴ ምክንያቶች ማለት ነው። እና እንጂ ሙዚቃን እኔ አልተማርኩም፣ እንዲሁ በመስማትና አብረውኝ ያሉ ጓደኞቼ በሚነግሩኝ በሚሰጡኝ ነገሮች ነው እዚህ ጋር ያለሁት።
ሰውነቷን ሳስብ ሰውነቷን ሳስብ አጣው ሰውነት።
ለመጀመሪያ ጊዜ የተወለድኩበት ደባርቅ ነው የሚባለውና ከዛ ከተማ ላይ እናዘጋጃለን ዋሊያ ባንድ የሚባል እንትን ቡድን ነበርና ከዛ ላይ ያው አዳራሽ ውስጥ ምናምን በዛ ያለ ሰው ነው የሚገባው፣ በዓል ሲሆን የሚዘጋጅ ነገር ነውና ገና ልጅ ነኝ ጋሜ የሚባል የፋሲል የትንሹ ፋሲል የሱ ዘፈን ነበርና ከተማው ላይ ራሱ ብዙ ሰዎች ትምህርት ቤት ላይ ምናምን የኔ ዘፈን ሁሉ ነው የሚመስላቸው የነበረው። ያን ዘፈን ተጫውቼላቸዋለሁ።
አዎ፣ ህዝቡ በጣም ደስ የሚል ነበር። የህዝቡ ምላሽ ደስ ይላል። የራሴ ዘፈን ነው የሚመስላቸው፣ ገና ልጅ ነኝ ጋሜ ይላል ዘፈኑና ልጅም እንደመሆኔ በሰዓቱ ሰው ማለት ደስ የሚል እንትን ነው የነበረው እና በጣም ደስ ይላል። ምንም ነገር ባይሸልሙህም ምናምን የሆነ ነገር 1 ብር ምናምን ሸልመው እንደዚህ አስታውሳለሁ። ወደ 80 ብር ምናምን የተሸለምኩት እና በጣም ብዙ ብር ነበር በሰዓቱ 2003 ላይ ምናምን እንደዛ ነገር እና በቃ በጣም ብዙ ብር ነው እንደዚህ አድርጌ ይዤ ምናምን ነው የወረድኩትና ሰው ጭብጨባውን ስትሰማ ምናምን ሞራሉን ያ ነገር እንድትበረታታና ቀጣይ ምን ማድረግ አለብኝ ብለህ ትላልቅ አርቲስቶችን እያየህ እንደነሱ የመሆን ህልምህን ወደፊት እንድታስብ ያደርጋልና እኔንም ያ ነገር እንደዛ እንደሆን እንትን እንድል አድርጎኛል ብዬ አስባለሁ። እንዳስብ ወደፊት። መጀመሪያ ላይ ያው ቤተሰብ፣ ሁሉም ቤተሰብ ማለት ትችላለህ። አሁን ትልቅ አርቲስቶችን ብትጠይቅ ዘፋኝ እንድትሆን ቤተሰብ ይፈልግ ነበር ሲባሉ ሁሉም ማለት ይቻላል እንደው ከ100 በ percent ብናሰለው 5 ራሱ ላይ ሞላ ይችላል ብዬ አስባለሁ። እና የኔም ቤተሰቦች አይፈልጉም ነበር ማለት በጣም የመከልከል አይደለም፣ ብዙም አይደሉም፣ ግማሽ ላይ ናቸው ብዬ አስባለሁ። ማለት ትምህርት እንድትማር በጣም በቃ push ያደርጋሉ። ግን የኔ ከአባቴ ይልቅ እናቴ ትደግፈኛለች ብዬ አስባለሁ። እና even እንኳን እዛ የነበርኩበት ክለብ ውስጥ አልሰራ ብዬ ምናምን ተናድጄ ስመጣ ታቅብኛለች። በቃ ምን ሆነሃል ዛሬ ምናምን ትለኛለች። እንደዚህ ምናምን በቃ እነሱን ልታናግር ለምንድን ነው የማትሰሩት ምናምን ብላ ራሱ ልታናግር ታስብ ነበርና አይዞህ ምናምን የምትለኝ እናቴ ነበረች። አባቴም ያው ብዙም እንትን አይልም፣ ግን ትምህርቴን ላይ በደንብ ሁለት እህቶች አሉኝ፣ ጎበዝ ተማሪዎች ናቸው ሁለቱም። አንዷ ሕክምና ውስጥ ነው ያለችው፣ ስራ ይዛለች። ትንሿ እህቴ 12ኛ ክፍል ነችና እነሱ ጎበዞች ናቸው። Like እንደነሱ እንደሆነ ነው እኔም አባቴ የሚፈልገው። እነሱ ደረጃ እየያዙ compound ውጤታቸውም አሪፍ ነው። እንደዛ ነው በቃ እኔንም የሚያስቡኝና ያው ግን በተሰጠህ ነው የሚባለውና እኔ ደግሞ መክሊቴ ሆኖ ነው መሰለኝ ወደ ሙዚቃ ነው እንግዲህ ያደላሁት።
ሰሞኑን ድንገት እንደከፋት ሰሞኑን በአካልም አይደል ሰሞኑን።
ሙዚቃ ሳልጀምር በጣም የሚመስጡኝ የነበሩ ዘፋኞች ብዙ ናቸው፣ ለመግለጽ በጣም ብዙ ናቸው። እና ግን እንዲሁ የጋሽ ጥላሁን ሙዚቃዎች ስንሰማ ብዙ ጊዜ የሚደመጡ ዘፈኖች ስለሆኑ የቴዲ ታደሰን እነ ሙሉቀን መለሰን በጣም ይደመጡ ስለነበር ቤት ውስጥ ምናምን የሆነ ሰው አብዝቶ ሲያደምጣቸው ስትሰማ ነው አንተ የምትሳበውና በአካባቢው ያሉት ሰዎች በደንብ የሚያደምጧቸው ስለነበር እነ ኤፍሬም ታምሩን ምናምን እነሱን ነው እንግዲህ እኔ እየሰማሁ ያደግኩት ማለት ነው። እኔ ብዙ ጊዜ የቅኝት ሙዚቃዎች ደስ ይሉኛል እና ማሪቱ ለገሰ በጣም ትለይብኛለች። ማለት ቅኝት በደንብ ሁሉንም የሚያስማማ እንትን ነው እና የእሷን እሞክር ነበር ዝም ብዬ ባይመጣም በፋልሴቶ ምናምን ትንሽ እሞክር ነበር። የነ ፍቅር አዲስ ነቃ ጥበብ፣ የአስቴር አወቀ እንዲሁ በመስማት መስማት እንጂ ያው ለመሞከር ብዙም ልጅ እያለሁ ድምጼ ቀጭን ስለነበር እሞክር ነበር። እንዳውም exercise ስንሰራ ምናምን ከሴቶች ጋር ነበር የሚመድቡን እና የእነሱን ትንሽ እሞክር ነበር በፊት። አሁን ይምጣ ቢባል አይመጣም ጭራሽ።
ማጎንበሴን አይቶ ማጎንበሴን አይቶ የወገቤን ዝና።
በመጀመሪያ ከህዝብ ጋር የተገናኘሁበት የራሴ ስራ ነው። በራሴ ሆነ የሰራሁት፣ ግጥምና ዜማውንም ራሴ ነው የሰራሁት። ያመኛል የተሰኘ ጎንደረኛ ዘፈን ነው። ሀሳቡ ያው ስለ ኢትዮጵያ እንትን የሚል ነው። ወቅቱ ሀገራችን የነበረችበት ትንሽ ደስ የማይል ነገር ነበረና ያን ነገር ጥሩ ያደርጋል ብዬ ውስጤ ላይ ያለውን feeling ያንጸባረኩበት ሙዚቃ ነውና ያመኛል የተሰኘ ጎንደረኛ ስራ ነው። ከዛ በኋላ ደግሞ ቀጣይ ኮሮና መጣ ማለት ነው። አምና ነው የተሰራው የኔ ዘፈን፣ ህዳር ላይ ምናምን የተሰራው ጎንደረኛ ዘፈኔ ከውድድር በፊት። ከውድድር በኋላ ደግሞ ከኮሮና ላይ ወደ ክረምት አካባቢ አንድ ጓደኛ ያለ ሄኖክ አበባው ይባላል። ከሱ ጋር ደግሞ አዋጅ የተሰኘ minor ላይ ያለ ዜማውን እኔና እሱ ሰራነው። ግጥሙን ሌላ ልጅ ሰራው። ቅንብሩን አብዲ የሚባል ልጅ፣ ቪዲዮውን ያሬድ የሚባል ልጅ ሰራው። በጣም አሪፍ ተቀባይነት ነበረው በኮሮና ሰዓት፣ ደስ የሚል እንትን ነበር። አስተማሪ ነው ብዬም አስባለሁ።
እንኳን በክፉ ያያትን አስጨንቄ ማለት
ግጥምና ዜማ እንግዲህ እኔ መሞከር የጀመርኩት ግጥም ብዙም እኔ ጎበዝ አይደለሁም፣ ግጥም ላይ ብዙም አይደለሁም። ግን እንዲሁ እኔ ግጥም ልጽፍ የቻልኩበት ምክንያት ሀገሪቱ የነበረችበት ወቅትም ምናምን ብዙም እንትን አይልምና አንድ ዘፈን መስራት እንዳለብኝ አስብ ነበር። ከዛ ዜማ ሰራለሁ፣ በጣም ብዙ ዜማዎች ሰራለሁ። ጥሩ የሚሆኑ አይሆኑም በፋይል አስቀምጬ ለራሴ ደስ ይሉኛል፣ አስቀምጫቸዋለሁ፣ ሁሉንም አስቀምጣቸዋለሁና እንዲሁ ሰራለሁ። ከዛ አንድ ጎንደረኛ ስራ ሰራው ማለት ነው። ተመቸኝ። ለሌሎችም ሳሰማቸው ዜማውን ለብዙ ሰዎች ሳሰማቸው አሪፍ ነው፣ ደስ ይላል፣ ድምቅ ያለ እንትን አለውና ለምን አትሰራውም ሲሉኝ ለሶስት ልጆች ምናምን ግጥሙን እንዲጽፉት ሀሳብ ሰጠዋቸው። ስለ አጼ ቴዎድሮስ ብዬ አንድ ሰጠዋቸው፣ ሙሉ የህይወት ታሪክ እንትን የሚል። ከዛ ውጪ ስለ ጎንደር፣ ስለ አካባቢዋ፣ ስለ ባህሉ፣ ስለ ወግ ብዬ ለአንድ ሰው ሰጠው። ለአንድ ደግሞ በቃ ስለ አሁን አገሪቱ ስላለችበት ሁኔታ ምናምን ብዬና ያው ውስጤ ላይ ያለ የሆነ ፍላጎት ምን መሆን እንዳለበት ግን ማውጣት አልቻልኩም ማለት ነው። ጽፈው ሲሰጡኝ ጎበዝ ጸሐፊዎች ናቸው፣ በደንብ የሚጽፉ ብዙ ጊዜ ልምድ ያላቸው እና ግን እኔ ያው ውስጤ ላይ ያለውን ነገር ሊገልጽልኝ አልቻለምና እስኪ ራሴ ልሞክረው ብዬ በአንድ ቀን ነው ዝም ብዬ ቁጭ ብዬ የሞከርኩ። ከዛ ማስተካከል ያለብኝን እስቲ ላስተካከል ብዬ አስተካከልኳቸውና ሳሰማቸው ለሌሎች ሰዎች አሪፍ ነው ብሎ አንዳንድ ሀሳብ ሰጡኝ አንዳንድ ልጆች። እነዛን ሀሳቦች ለማስተካከል ሞከርኩ፣ ወደ ህዝብ አቀረብኩ ማለት ነው።
ወይ አልገባ ወይ አልተወኝ እንዳልተወው ወግድ በለው ወግድ በለው ወግድ በለው ምነው ባይኔ መጥቶ
ዜማ ሰሪ ስትሆን ትንሽ ማለት እኔ ምን ብዬ መግለጽ እንዳለብኝ እንኳን አላውቅም፣ ግን ብቻ የሆነ like በሽታ የሚመስል አይነት ነገር ነው ብዬ ነው የምወስደው። ማለት የኔን ማለት ነው ቦታ አይመርጥም። የትኛውንም ቦታ ላይ ብሆን እኔ እሰራለሁ። በቃ ውስጥህ ላይ የሆነ ነገር ከሰማው በዛ ነገር ጀምረ ምናምን እያልኩ በቃ የሆነ ነገር ጀምራለሁ። ከዛ ስልኬን አውጥቼ መቅረጽ ጀምራለሁ ምናምን እና ሌላ ጊዜ ላይ በአንድ ቅኝት ያሉትን በአንድ አይነት ሪትም ምናምን የሚሄዱትን አይቼ በአንድ ላይ አረጋቸውና ሰበስባቸዋለሁ ማለት ነውና እኔ ቦታ ዜማ ለመስራት ቦታ መርጬ አላውቅም። ቁጭ ብዬ ምናምን አስቤበትም አይመጣልኝም። ግን ዝም ብዬ እንዲሁ የትኛውም ቦታ በቃ የትኛውም እኔ አይሆንም የሚባልበት ቦታ ላይ ሁሉ ገብቼ እንትን ልል እችላለሁ። ለመግለጽ እንዳው ሊከብድ ይችላል እንጂ አይሆንም የሚባልበት ቦታ ላይ ገብቼ ኧረ ተው እስክባል ማለት ነው። እኔ ቀስ ብዬ ምናምን እንትን እላለሁና እንደ ዛር ነው ብዬ አስባለሁ። ቪዲዮውን ስንሰራ እንግዲህ almost ወደ 3-4 ቀን እንደዛ ነገር ነው የጨረስነው በአጠቃላይ ማለት ነው። እና ቪዲዮውን የሰሩት 16 ፕሮዳክሽን ናቸው። ወደ ደብረ ብርሃን አካባቢ ነው የተሰራው ቪዲዮ። ደብረ ብርሃን አካባቢ ሂደን ነው የሰራነው። እዛው ከተማው ትንሽ ወጣ ብለን ደብረ ብርሃን ነው የሰራነው። Direct ያደረገው ወንደሰን ራሱ ገጣሚው ነው ዳይሬክተሩና እሱ ነው direct ያደረገው። ምንም አይነት እንትና እኔ ቪዲዮ ላይ ምንም አይነት ሀሳብ አልሰጠውም። ዳይሬክተሩ ያው ጎበዝ ዳይሬክተር እንደሆነ እናውቀዋለንና የእሱን ሀሳብ እንዲሁ አንዳንድ ሀሳቦች እንትን ልትል ትችላለህ እንጂ ብዙም እኔ ይሄ ቢሆን ይሄ ቢሆን ምናምን ብዙም ሀሳብ አልሰጠውም።
ይሄን ይመስላል እንግዲህ ቪዲዮ በዚች ቀን ነው የተሰራው ማለት ነው። በ3 ቀን 4 ቀን በሚሆን ቀን ውስጥ ሙዚቃው ሲለቀቅ ብዙም promotion አልሰራሁበትም። ብዙ መስራት ነበረብኝ ብዬ አስብ ነበርና ያው አልተሰራም። ዝም ብለን ቶሎ ወደ ህዝብ ለማድረስ ስላሰብኩ እንዲሁም ቶሎ ነው የተለቀቀው እና ህዝቡ ላይ ያለው ነገር ግን ያም ሆኖ በጣም አሪፍ ነው። ብዙ ቻናሎች ላይ ይለቀቃል። ቲክቶክ ብዙ ልጆች እየሰሩበት እያየው ነው። Share ም ሲደረግ በጣም ብዙ ሰው ነው share ያደረገው ምናምን። ምነው ሸዋ ላይ ነው የተለቀቀው ዩቲዩቡ እና ገብቼ ሳይ comment ኦቹ ምንም የከፋ ማለት እኔ እንትን የተለየ አስተያየት የለም። ሁሉም በጣም አሪፍ ነው፣ ደስ ይላል፣ በርታም የሚል ወደፊት ጥሩ ነገር እንድትሰራ የሚያበረታታ እንትን ነው። View ም አሪፍ ነው፣ ወደ 700 ሺህ ደርሷል። አሪፍ እይታን ያለው አንድ ወር ሆኖታል ማለት ነው።
ፀሐይ ስትፈነጥቅ መስከረም ሲጠባ
አዎ አሁን እየተሰሩ ያሉ አንድ ሁለት ስራዎች አሉ። እንዲሁ ያው ለመግለጽ ብዙም እንትን ባይልም ግን እየተሰሩ ያሉ ስቱዲዮ ላይ ያሉ የአበበ ብርሃኔ ዜማዎች አሉ። የትኛውን ይቅደም፣ ይሄኛው ይሻላል፣ ይሄኛው በማለት ነው ያለንና አሁንም single ነው ያሰብኩት። አልበም ያው ጊዜ ይወስዳል፣ ትንሽ ሰፋ ያለ ጊዜ ያስፈልገዋል። አልበምም ጀምረናል። አበበ ብርሃኔ የተወሰኑ ዜማዎችን እየሰራ ነው። አንድ አራት አምስት የሚሆኑ ዜማዎችን ሰርተናልና ያው ብዙ እንሰራለን። ከብዙ እየመረጥክ ይሄ ይሻላል፣ ይሄ ለአልበም፣ ይሄ ለ single እያለን ነውና አሁን single እንሰራለን ቀጣይ። ከዛ ደግሞ እንደ እግዚአብሔር ፈቃድ ደግሞ አልበም ደግሞ ምናልባት አንድ ሶስት single ኦች ግን ይኖራሉ። ከዚህ በኋላ ሁለት single ኦች ይኖራሉ ብዬ አስባለሁ አልበም ለማድረስ።
በቀያችን በሀገራችን ሰላም ጤና ለሁላችን በቀያችን።
እስካሁን ተመልካች በባህላዊ ብቻ ነው ማለት ብዙም ዘመናዊም ባህላዊም ስሰራም ነው የሚያውቁኝና ሁለት ስራዎች ባህላዊ ሰርቻለሁ ለተመልካች እንግዲህ ያደረስኳቸው ማለት ነው። እና አሁን ደግሞ ዘመናዊ የሚፈልግ ደግሞ አድማጭ ተመልካች አለና ለነሱም ይሁን ደግሞ አንድ አሁን ዘመናዊ ነው ያሰብኩት። በቀጣይ ዘመናዊ ከዛ slow ነገሮች አሉ። ቅኝት ህዝቡ አሁን እኔን ቅኝቶች ላይ ያስባል። አራቱ የኢትዮጵያ ቅኝቶች የሚባሉት እና በነዛ type የተሰራ ደግሞ ስራ ደግሞ አለ ማለት ነው። እና እንግዲህ አይተን ለህዝቡ የትኛው ይስማማዋል፣ የትኛውን ማህበረሰብ ሊይዝ ይችላልና ጥሩ ተቀባይነት ሊኖረው ይችላል የሚለውን እንግዲህ ያመዛዝንኩ እያየው ወደፊት ማደርስ ይሆናል ማለት ነው።
እናቷ ሰው ገማች ኩሩ ነው የዘር መሰረቷ ታይቷ አይምሬ ገዳይ።
አዎ አይ አሁን ከአበበ ጋር የጀመርናቸው ስራዎች አሉና ሙሉ ለሙሉ እሱ ነው እየሰራቸው ያሉት። ማለት ገና ለአልበም እኔ ዜማና ግጥም የመሰብሰብ እንትን ላይ ነኝ። አበበ ብርሃኔ እየሰራቸው ያሉት ዜማዎች ቆንጆ ናቸው፣ የማይታማ ነው፣ በደንብ በመስራት የሚታወቅ ስለሆነ ማለት ነው። እና ምናልባት ግን የተሻለ ሰዎች አግኝቼ መጨመር የምችልበት ካለ ከአበበ ብርሃኔ ዜማዎች ጋር ተጨምሮ እንዲሁም እኔ የሰራኋቸው የተወሰኑ እንትኖች አሉ፣ እነሱንም መሀል ላይ አስገባለሁ ብዬ አስባለሁ። በብዛት ግን የአበበ ብርሃኔ ዜማዎች ያሉት ማለት ነው።
ዝማሜን እናዝግም በቅሎዬ ዝማሜን እስኪ ባፋፉ ላይ ዝማሜን እቺ ሰው በተች
እኔ ከእንትና ጋር ብሰራ ብዬ አስቤ አላቅም። ዜማና ግጥም ማለት ብዙ ናቸው የምታስባቸው ይኖራሉ። ብዙ እንትና ዜማ ቢሰጠኝ ግጥም ቢሰጠኝ ምናምን ብለህ ታስባለህና ግን በጣም እኔ እንትና ጋር ምናምን ብዬ አስቤ አላቅም። ያው እንዴት እንደሆነ ባላቅም እንደዛ ብዬ አስቤ አላቅም። ለመዝፈንም ከእንትና ጋር ብዘፍን ብዬ አስቤ አላቅም። ማለት አንዳንዴ የምታገኘውን አጠገብህ ያለን ሰው ነው የምታስበው እና ከባድ ነው ብዬ ስለማስብ የሚሆን እንደዚህ አይነት ነገር አስቤ አላውቅም። ዜማና ግጥም እንግዲህ እኔ ከጎንደረኛ ስራዬ በኋላ ያው የተወሰኑ ዜማዎች ሰጥቻለሁ። የወጡ አይደሉም፣ በደንብም ታዋቂ ናቸው ምናምን የምትለው ሰው አይደለም እንጂ ሰጥቻቸዋለሁ። ለተወሰኑ ለአራት ልጆች ምናምን የሚሆን ዜማና ግጥም ሰጥቻቸዋለሁ። እንግዲህ በቅርብ ምናልባት ማውጣት ከቻሉ ይወጣል ብዬ አስባለሁ።
ሊሆን የኋላ የኋላ ስርስሯ እየዞረ እንደ ቀትር ጥላ ደሙን ሳንጋባ ከአንድ አካል የክፋይ ወግድላት በለው።
በውድድሩ ሰዓት ከጎኔ ለነበራችሁ፣ አሁንም ስራዬን ስሰራ አይዞ በርታ ለምትሉኝ ወዳጆቼ በሙሉ፣ እንዲሁም ቤተሰቦቼ ሁላችሁም ከጎኔ ያላችሁ ታውቁታላችሁና ከዚህ ያደርሳችሁኛል። በእናንተ ድጋፍ ነው። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ይላሉ ሁላችሁ።